እሺ፣ እግዚአብሔር ይመስገን። አለም ደምሴ እባላለሁ። እኔን እንግዲህ ጌታ ያገኘኝን መንገድ ነው የምናገረው። እኔ በብዙ እንትን ውስጥ አልፌያለሁ። ያን ሁሉ ዘርዝሬ አልጨርሰውም፣ ግን ውስጤ እንትን ያለኝን ለመናገር እሞክራለሁ። መጀመሪያ ሰንበት ትምህርት ቤት በጣም ነበር፣ እኔ አንደኛ ነኝ ሰንበት ትምህርት ቤት በመሄድ ማለት ነው። ጠዋትና ማታ ቤተክርስቲያንን ሰላም ለኪ ሳልል አላድርም። ጠዋትም ማታም በቃ ይሄ ግድ ነው፣ እሄዳለሁ። እና ቤተሰብም በዚህ ማለት ነው፣ አባቴም ያው ቤተክርስቲያን በማሰራት ምናምን በጣም ነው የሚደክመው፣ ያው የጽድቅ መንገድ ነው ብሎ ስለሚያስብ ማለት ነው። እና ያንን የኔን የቤተክርስቲያን መመላለስ በቃ ቤተሰቦቼ በጣም ነው የሚወዱት እና በቃ ቤት ሰላም ነኝ በዛ መስመር በነበርኩ ጊዜ ማለት ነው። እና አባቴ 89 ነው የሞተው። ከ89 በኋላ 90፣ 91 አካባቢ እነ ምንዳ እነ ባዩ ሌላ እንትን ውስጥ ገብተዋል። ለካ ቀድሞ ገብቷቸዋል እንግዲህ የጌታ ነገር ማለት ነው። እኔ በዛው መስመር ነኝ እንትን እምለው እና ምንድን ነው በቃ ወንጌል በመጽሐፍ ቅዱስ በጣም ነው፣ እዛም ቤተክርስቲያንም ሆነን ሰንበት ትምህርት ቤት አራቱን ወንጌላት እየተባለ ይኸው ባዩ አለ ምንዳም አለ፣ ዮሐንስ ወንጌል እንባልና የሆነ group ይሰጠናል። ማርቆስ፣ ሉቃስ እየተባልን በጣም እናጠናለን። ያም ነገር ጥሩ እንትን አለው እንደዛ አይነት ነገር መኖሩ በዛን ሰዓት ማለት ነው። በተረፈ ይሄ የማታ ማታ 11 ተኩል የምህላ ጸሎት በቃ መሪ ነበርኩ በዛን ሰዓት እኔ ራሴ ማለት ነው። መጽሐፍ አንባቢ ነበርኩኝ ማለት ነው። ያው ውዳሴ ማርያም ነው የምናነበው፣ ተከፋፍሎ ይሰጠናል። ያንን ሸምድደህ ማንበብ ነው በቃ። እና በእንደዚህ አይነት ህይወት ውስጥ ነው ያለፍኩት የነበረው ማለት ነው። እና ጌታ ሲገባኝ እነዚህ ምንድን ነው አሁን ምንዳንስ ባዩስ እንዴት ተሳሳቱ? እንዴት አድርገው እንዴት በቃ በጣም ነው ቤተክርስቲያንን እንትን የሚሉት እና ለምን ኋይ ለምንድን ነው እያልኩ በቃ በጣም እንትን ማለት ጀመርኩኝ። ከዛ የሆነ ጥቅስ የሆነ ደስታ የሚባል ነበር፣ አሁን አሜሪካ ነው ያለው። የሆነ ጥቅስ ጣል ያደርግብኝ፣ ምን ለማለት ፈልጎ ነው ያ ጥቅስ? መጽሐፍ ቅዱስ ላይ ትክክል ነው አለ፣ ምንድን ነው ብዙ እንትን ማለት ጀመርኩኝ። ከዛ አንድ ወቅት ላይ ገብርኤል ዙጢ ገብርኤል ተሰረቀ ተባለ፣ ታቦቱ ማለት ነው። እኛ ከተሰረቀ በኋላ እየሄድን ስንሰግድ እንግዲህ ቆይቻለሁ። እኔ ብዙ ጊዜ ሄጄ ያለሁ እዛ ልጸልይ ማለት ነው። ከዛ ቆይቼ ቆይቼ መቼ ሰረቀው እያልኩ ስል ቆይቷል አሉኝ። ይሄ መጽሐፍ ቅዱስ እንትኑ የእነሱ ሁኔታ እንትን እያለኝ ብዙ ጥያቄ ውስጤ እየጫረ ነው። ብዙ ጊዜ ሆኖታል ገብርኤል ከተሰረቀ ሲሉኝ፣ እንዴ በባዶ ቤት ነው እንዴ ስሰግድ ታዲያ የቆየሁት ብዬ ውስጤን በጣም እንትን አለኝ። ተነሳ በቃ ታቦት የሚለው ነገር ከውስጤ ጥፍት አለ በቃ። ከዛ ውብነሽ ደግሞ ጓደኛ አለችኝ፣ አዲስ አበባ ናት፣ ጓደኛዬ ናት። አሁን በፊት በጌታ ነበረች፣ የሆነ ጀምራው ባካርጋ ነው ለካ። ከዛ ስለት አንቺ ገብርኤል እኮ ተሰርቋል እየተባለ ምናምን ሰምተሻል ስላት፣ ምን ታዲያ ቢሰረቅ ባይሰረቅ ምን ይጠቅማል ብለሽ፣ እሱ እኮ ሲጀመር አይጠቅምም አለች። ምን እንዴት ሆኖ ነው የማይጠቅመው ታቦት ስላት፣ ደግሞ ታቦት አለምዬ ደግሞ ምናምን አለችኝ። ለካ ይሄ ነገር ዝም ብሎ ነው፣ ምንድን ነው አመሰራረቱ ምናምኑን ስል በቃ የሆነ ቅልል አለብኝ። እኔ ራሱ ለካ ይቺ ነገር ዝም ብላ እንትን እያሉን ነው እንዴ፣ ወደ እንትን ውስጥ ገባሁ፣ ወደ መጽሐፍ ቅዱስ ማንበብ ውስጥ ገባሁ። ከዛ ስልስል ደግሞ እንደው በጣም ፈተና የሆነብኝ እመቤታችን እንዴት ተነስታለች ተብሏል። እንዴት አሁን እሷን ክጄ ምን ለማለት ፈልግ ነው? ክርስቶስን አዎ አምናለሁ፣ ግን እንዴት እመቤታችንን ይክዳሉ ማለት ጀመርኩ ደግሞ። ከዛ ተነስታለች ነው እንግዲህ አሁን ትግሉ ተነስታለች በሚለው ነው። ካልተነሳች የትንሣኤ በኩር ኢየሱስ ክርስቶስ ነው፣ ይሄን አውቃለሁ። ግን እሷም ተነስታለች፣ ለምን በኩር አልተባለችም ታዲያ እያልኩ በቃ በጣም እኔ እንጃ ብቻ ብዙ ዘመን ተፋትጊያለሁ እኔ ማለት ነው። ከዛ ያም አሁን የሆነ ልጅ አሁንም አሜሪካ ነው ያለው፣ እኛ ቤት ነበር ተከራይቶ የሚኖረው፣ ሽመልስ ይባላል። አሁንም እዛ ቤተክርስቲያን የሚያገለግለው ኦርቶዶክስ ማለት ነው። ሽመልስ አልኩት፣ እንደው እመቤታችንን ትንሣኤ መጽሐፍ ቅዱስ ላይ ጥቅስ ንገረኝ አልኩት። ስለው እነዛ እነባዩና እነ ምንዳ አገኙሽ አይደለ ደግሞ እነሱ ስብከታቸውን ጀመሩሽ አለኝ። እነሱን አትንከባባት፣ እኔ በጣም ነው የምወዳቸው። እኔ ስለ እነሱ ምንም ይሁኑ ምንም እውነት ከሆነ እውነቱን ንገረኝ፣ በቃ እኔ የምፈልገው አሁን እውነቱን ነው አልኩት። ከዛ አንተና የመቅደስህ ታቦት ተነስ ብሏል እኮ እግዚአብሔር አለኝ። እንዴ ታዲያ ይሄ የማርያምን መነሳት ይናገራል ስለው አዎ አለኝ። ሌላ ጥቅስ ነገር በቃ ይሄ አልጣመኝም አልኩ ስለው ቆይ ሌላ ጊዜ እነግርሻለሁ አለኝ። አይ አልኩኝና ምንም አልጣመኝም። ስፈልግ በየፔጁ እየሄድኩ ስፈልግ መጽሐፍ ቅዱስ ስልስል በቃ እንዲህ የትንሣኤ በኩር ኢየሱስ ክርስቶስ ነው ካለ በኩር ማለት የመጀመሪያ ነው። የመጀመሪያም የመጨረሻም እሱ ከሆነ ለምንድን ነው ከእሷ ጋር እንትን የምለው? በቃ ሰው ነች፣ ኖራለች፣ ሞታለች፣ በቃ የሚሉት እኮ እውነት ነው አልኩ። በቃ አየህ፣ ከዛ ቅልል አለኝ፣ ጠፋ የእሷም የሚረብሸኝ ነገር ማለት ነው። ከዛ በቃ አሁን እንትን እያልኩ መጣ። ከዛ የሚያማልደው ኢየሱስ ክርስቶስ ደግሞ መካከለኛ ነው ያማልዳል የሚለው ደግሞ ረበሸኝ። እንዴት ኢየሱስ ክርስቶስ ያማልዳል አምላክ ሆኖ እያልኩ ስል መጽሐፍ ቅዱስን ስገልጠው አሁንም ያማልዳል ይላል፣ አሁንም ያማልዳል ይላል። እነዚህ ልጆችማ ወዶ አይደለም እኛ ዝም ብለን ነው ማለት ነው የምንመላለሰው የቤተሰብ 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 እንትን እያልኩኝ በቃ ማንበብ ጀመርኩኝ። በቃ ሳነብ ሳነብ ሲጠፋ ውስጤ ሲጠፋ ሲጠፋ ውስጤ በቃ ልክ ትክክለኛው ሲገባኝ ቤተሰብ የሚለው ነገር መጣ። ደግሞ አሁን በቃ የፈለገ ይምጣ፣ እኔ እንግዲህ የፈለገውን ትበል እናቴ ነች እንግዲህ ያለችው። በቃ እኔ እግዚአብሔርን እያመለኩ እኖራለሁ። በቃ ለምን በልማድ እመላለሳለሁ ብዬ ወሰንኩኝ። በቃ እና እየኖርኩኝ እያለሁ ቤት እናቴ ነች ያለችው፣ አባቴ ሞቷል። ከዛ በቃ ማመም ጀመረ። ለምን በጣም እንትን ውስጥ ገባሁ፣ ስጋት እና እንትን ውስጥ ስገባ ሰውነቴም ምግብ ምንም ብዙ እንትን ስለማለት ቲቢ በሽታ ያዘኝ። በዛ ስላመመኝ ግራ ገብቷታል። በቃ ሰፈርተኛው ይሄ ቤተክርስቲያን የሚመላለሰው ሰው እንዳለ በቃ ያው ተበላሽታለች እንዲሆናለች እያሉ አንዴ ስምንትን ስላሉ እመቤት ያሳየቻት በቃ ታመምኩኝ። እመቤት ያሳየቻት በቃ ልትወስዳት ነው፣ ነፍሷን ልትወስድ ነው። በቃ ይቺ ልጅ አሁን ልታሳያት ነው እመቤት ያሉ ሴትዮዋ አሉ አሁንም ሲሉ ይህን ወሬ ያመጡና ለእናቴ ውይ ወልደዋል እንግዲህ በልጃቸው ያገኙታል። እሷ ምንም አታውቅ እንግዲህ በየዋህነቷ ነውና እሳቸውም ግን ጌታ ረድቷቸው አንድ ልጅ እንኳ በጌታ ቢሆንላቸው ደስ ይለኝ ነበር። እስካሁን ስትል ሳያቸው አሁንም በዛው በወግ ነው የሚመላለሱት። እኔ በጣም ነው የሚያሳዝኑኝ። ሰላም ስላቸው ሰላም ስለማይሉኝ አሁንም ጥላቸው ስላላቸው እኔ ግን ዝም ብዬ ሰላም ብያቸው ነው የማልፈውና ብዙ ታሪክ ብዙ አሳልፍ ያለሁ ግን እግዚአብሔር ረድቶኝ እዚህ ደርሻለሁና ክርስትና ብዙ ዋጋ ያስከፍላል። ግን ያው ያንን የበለጠውን ነገር እያየን እዚህ ደርሰናል። አሁንም ደግሞ ጌታ ያሻግረናል። ከብዙ በጥቂቱ ይሄን ነው የምለው። አመሰግናለሁ። እግዚአብሔር ይባርካችሁ።
እግዚአብሔር ብርሃኔና መድኃኒቴ ነው። እግዚአብሔር በሕይወቴ መታመኛ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው። የሚያስደነግጠኝ የሚያስፈራኝ ማነው? የሚያስደነግጠኝ የሚያስፈራኝ ማነው? አምላኬ መመኪያዬ ነው።
ክብር ለእግዚአብሔር ይሁን። ድፍረታችን በእግዚአብሔር መሆናችን፣ ድፍረታችን ኢየሱስን በማመናችን በመንፈሱ በኩል የምንወጣው ትልቅ ጸጋ ነው። ክብር ለእግዚአብሔር ይሁን። ኃይላችን፣ መመኪያችን፣ ጉልበታችን እሱ ስለሆነ የተሻገርነውም ትላንትና እንደ ሰው አስቡት። ያለፋችሁበትን ታሪክ የምንሰማውን ታሪክ እናንተ በትላንት ማንነታችሁ ቢሆን የምትሻገሩት ይመስላችኋል? እግዚአብሔር ነው። በስጋም ያለውም ደግሞ በዓለም አስፈሪ የሆነውንም ጨለማ ጭምር እንድንሻገር ይረዳን ጌታ ስሙ ብሩክ ይሁን። እንቀጥላለን። ግጥም ነው፣ እሱን እንሰማለን። አኗሪ ይላል። የፍቅር መለኪያ ምን ይሆን ሚዛኑ? ፍቅር እስከ መቃብር ብቻ ነው ማዘኑ? አፍቃሪን መለያ ምን ይሆን መቁነኑ? የመፈቀር ምላሽ መገለጫ አስጎኑ? የሁለቱ መኖሪያስ የት ይሆን ወሰኑ? የዝሙት ደላሎች ቀብድ የተቀበሉ፣ አንዳንዶቹ ደግሞ ምኑም ውስጥ የሌሉ፣ ዘውትር እሰማለሁ ሰውን ሲያባብሉ፣ ሌላ ባል አምጥተው ደባል ፍቅር ሊያክሉ። እኔ የምለው ጎበዝ እንዴት ይገለጻል? ፍቅር ይኖራል እንጂ ምኑ ይነገራል? እሺ ቢሆንስ ግን እንደዚህ ይቻላል? ፍቅር ይኖራል እንዴ? ደግሞስ ይደረጋል? ማን ኖሮ እንደታየው ያረገው ሴታል? ፍቅር ልቆ ያፈቅራል፣ ፍቅር ቅር አድርጎ ያለ መደለያ ምንም ሳይሰጥ አድርጎ። ፍቅር ተጎጂ ነው፣ ኖሮም ሞቶም ታይቷል። ለራሱ ግድ አጥቶ ላፈቀረው ይኖራል። አፍቃሬ ማን ነው ታዲያ? እንዴት ልመነው? አፍቅሮኝ የሞተ ሞቴን የገደለው በፍቅሩም ያኖረኝ ሞቼም የማፈቅረው ከመቃብር ባዶ በፍቅሩ ምዋጠው ማፍቀሩን የማምነው እርሱን ሰው አሳዩኝ ከእርሱ ነው ምኖረው። ኢየሱስን አየው ከእርሱ ነው ምዘልቀው። ክብር ለእግዚአብሔር ይሁን።
አንድ አጭር እንትን ነው። ምድር ተናገሪ በሚል ርዕስ ነው የጻፍኩት። ከጻፍኩት ቆየት ብሏል። ምድር ተናገሪ፣ እውነቱን መስክሪ፣ ምንም ሳትደብቂ ሁሉን ተናገሪ። ፈጣሪ ሲወለድ ፍጥረታት ሲሰግዱ፣ እረኞቹ ሰምተው ከሩቅ ሲሰደዱ፣ እንዳያመልጣቸው የአምላክ በረከቱ፣ ዕጣን ከርቤ ሲቀርብ ለአምላክነቱ፣ ከብቶቹ ሲያሞቁት በየትንፋሻቸው፣ መላእክት ሲዘምሩ በጣም ደስ ብሏቸው፣ ክብር በአርያም ለምድር እያሉ ምስጋና ሲያቀርቡ ሁሉም በበኩሉ፣ እግዚአብሔር ያቀደው ሰዓቱ ደረሰ፣ መለኮት እንደ ሰው ስጋን ከለበሰ፣ አሜን ሃሌሉያ ይብዛለት ምስጋና እያሉ ሲያዜሙ ክብርና ምስጋና። ምነው መሬት ዝም አልሽ? ምንም አልተናገርሽ፣ መልስ የምትሰጭበት መቼ ይሆን ተራሽ? ሲራብ አልተራብሽም፣ መስቀል አቅርበሻል። ሲጠማ አልጠማሽም፣ ሆምጣጤ ሰጥተሻል። ነበርሽ ከእሱ ጋር ሁሉንም አይተሻል። ሽባ ሲተረተር ዕውሩ ሲበራ፣ አጋንንቱ ሲጮህ በተራ በተራ፣ ካህናት ሲከሱት ሲቆጣ ደብተራ፣ ጲላጦስ ሲገርፈው እውነት እንዲያወጣ መሆኑን ዘንግተው ከሰማይ የመጣ እያሉ ሲጮሁ ስቀለው ስቀለው፣ ማንም አልነበረም ከጎኑ የሚያስጥለው። ጎራዴ ሲስሉ ጦር ሲነቀንቁ፣ እሱ ነፍሱን ሲሰጥ እነሱ ሲስቁ፣ መዳኛ መሆኑን ፈጽመው ሳያውቁ፣ ታቀብል ነበረ ቢስማር ከመዶሻ፣ የሾህ አክሊል ሰርተሽ ደፋሽለት ጋሻ። ፀሐይ ስትጨልም ጨረቃም ስትቀላ፣ ምንም ቢነድሙ የኋላ የኋላ፣ አስተኛሽው አሉኝ ምድር ተቀብላ። እውነት አንቺ ምድር እንዴት ተቀበልሽው? ጨክነሽ ጨንቆሽ አይደል እንዴ ሙታን የሰጠሽው? የዓለሙ ጌታ የዓለሙ ዳኛ እንደምን ተስማማ ካንቺ ጋር ሊተኛ? የአምላክ ስራው ብዙ ድንቅ ነው ነገሩ። እኔ ነኝ መሬቱ እኔ ነኝ አፈሩ። እኔን ለማውጣት ነው 3 ቀን ማደሩ። ሲነሳ ተነሳው ይኸው ነው ሚስጥሩ። መሬት አፋውታ ይኸው ተናገረች፣ ኢየሱስ ጌታ ነው ብላ መሰከረች። በጎቹ እንዲበዙ እረኛ እንዲነቃ፣ ምድር ተናገሪ በጣይ በጨረቃ፣ ምድር ተናገሪ በጣይ በጨረቃ። አፈር አካል ሆኖ በክብር ተነሳ፣ በነገስታት ንጉሥ በይሁዳ አንበሳ። የመንግስተ ሰማያት መክፈቻ ቁልፍ ያለው፣ እሱ የዘጋውን ማንም የማይከፍተው፣ እርሱ የከፈተውን ማንም የማይዘጋ፣ ማድረግ የሚቻለው የመንግስቱ ዜጋ አለ በመዳፉ የእያንዳንዱ ዋጋ። ይህን እያሰብን ሁላችን እንትጋ፣ የማይመጣ መስሎን እንዳንዘናጋ። ከዚህኛው ዓለም ያኛው ቤት ይበልጣል፣ እንደተናገረ ሊወስደን ይመጣል። በዚያ ለቅሶ የለም እንባ ይታበሳል። እዚህ የሳቀ ሰው በዚያኛው ያለቅሳል። ድንጋይ ሳይጫነን ሳይዘጋ በሩ፣ ኢየሱስ ያድናል ብላችሁ መስክሩ። ችሎት ሳይሰየም መዝገብ ሳይገለጥ፣ ለወንጌሉ ስራ ዛሬ ላይ እንሩጥ አለች ተናገረች ምድር አፋውታ፣ ያድናል እያለች የጌቶቹ ጌታ።
ወደፊት እንድንተዋወቅና ለጌታ ልጆች እንድንበዛ ምድሪቷን ጌታ እንዲሞላት ያላወቅ እንዲያውቅ። አዎ አንዳንድ ነገሮች እናገራለሁ። አንዳንዴ ትክክል ነሽ ይሉና አንዳንዴ ደግሞ አይ ይሉና ይንቁብኛል። ግን እሱ ጌታ ያውቃል። እኔ የተሰማኝን የምናገራቸው ያገኘሁትን ነው፣ እረፍቱን ያገኘሁትን ነው። እንደኔ እንዲያርፉ እነግራቸዋለሁ። ጌታ ያገኛቸው። አዎ ጌታ ያገኛቸው። አሁንም የምለው የማናቃቸውን ወንድሞቻችንን አግኝተናቸው ጌታን እያመለክን ምድሪቷን በወንጌል እንድትጎበኝና እንድትሞላ እመኛለሁ። አመሰግናለሁ።
እግዚአብሔር የተመሰገነ ይሁን። ያው መታሰቢያ ገብረ እግዚአብሔር እባላለሁ። ወደፊት እንዲሆን የምፈልገው ምንድነው? እግዚአብሔር የራእይ ባለቤት ነው እና ለእኛ ለልጆቹ የገለጠውን ዓላማ እኛም በተገለጠልን ባወቅነው በተረዳነው መጠን ልክ ያው በሰጠን እድሜና ዘመን እግዚአብሔርን አገልግለን ማለፍ፣ ይህ ራእይ ደግሞ ሰፍቶ ለወንድሞች፣ ለእህቶች፣ ለልጆቻችን፣ ለእናት ለአባቶቻችን፣ ብርሃን ላልበራላቸው በጨለማ ላሉት ወገኖቻችን እውነት ተገልጦ እግዚአብሔር ኢየሱስ ክርስቶስ ብርሃን እንደሆነ፣ መንገድ እንደሆነ፣ እውነት እንደሆነ ይሄ ተገልጦላቸው ማየት እናፍቃለሁኝ። በቃ ብዙ ጊዜ ከወንድሜ ደግሌ ጋር ያው በዚህ አገልግሎት ያው ተስፋ እንደዚህ የሚያስቆርጡ ነገሮች ሲገጥሙ ሲቆርጥ ለምን በቃ እግዚአብሔር እኮ እኛን የለየን አላማ አለን። በቃ በዚህ ነገር ተስፋ መቁረጥ የለብንም። እግዚአብሔር አዋቂ ነው። ብዙ የምንነጋገረው ነገር አለ። ያው በህብረታችን ያው ድካሞች ሲኖሩ በዛ የምንለውና አሁንም እኔ በህይወቴ እንዲሆን የምናፍቀው እግዚአብሔር ያንን ሳያየኝ ያው እንዳይወስደኝ እላለሁኝ። ማገልገል የሚገባኝን ነገር መስራት የሚገባኝን ነገር ሳልሰራ ያው እንዳልሄድ ጌታን እለምናለሁ። በቃ የምናፍቀው ነገር ይሄ ነው። ቤተሰቦቼም ህዝቤም እግዚአብሔርን እንደ እግዚአብሔርነቱ አውቀው የህይወታቸው ዘመን እንዲጠናቀቅ ይሄ ናፍቆቴ ነው። ይሄን እላለሁ። እግዚአብሔር የተመሰገነ ይሁን።
መሐመድ ሰይድ እባላለሁ። የአምስት ልጆች አባት ነኝ። እግዚአብሔር ይመስገን። እዚህ ህብረት ስንቀላቀል አውቀን ሰልጥነን መርጠን አይደለም፣ ግን እሱ ሲጠብቀን ከነበርንበትም አካባቢያችን ካለውም ነገር ላይ ጠብቆ ግን ወደ እሱ ቤት እንድንመጣ አድርጎናል። እግዚአብሔር ይመስገን አሁን ላለንበት ነገርም አድርሶናል። ያለ ዓላማ አልሰበሰበንም የሚል አቋም አለኝ እኔ። ስለዚህ ከዚህ በኋላ ምንድነው መሆን ያለበት? ማለት እንደ ህብረት ወደፊት ለአካባቢያችን የተሻለ ነገር፣ ለአካባቢያችን ብቻ አይደለም፣ እንትን demarcation መለያ ነገር አናስቀምጥለትም፣ ግን እውነትም መንገድም ክርስቶስ ኢየሱስ እንደሆነ ገብቶናል። ይሄ ለማንኛውም አካል በአግባቡ እየገለጽን ነገ የተሻለ ነገር የሚኖርበት መንገድ ማመቻቸት ብንችል፣ ብዙ ወገኖች አላችሁ። ክርስቶስ ኢየሱስ ወገን ማን ክርስቶስ ኢየሱስ መንገድ እውነተኛ መዳኛ መሆኑን አውቃችሁ ነገር ግን በየቤታችሁ ቁጭ ያላችሁ አካሎች አላችሁ። ከዚህ መውጣት መቻል አለብን። ከዚህ ካልወጣን በየደብሩ በየአብያተ ክርስቲያናቱ የክርስቶስ እውነት ያልገባቸው ወገኖች ስላሉ እሱን የምንደርስበትን ነገር እውነታችንን ሰብሰብ ብለን በጋራ በመመካከር በመማማር የክርስቶስ ኢየሱስ የማዳን እውነት እንዲገባቸው በጋራ ብንሰራ የሚል ነገር ነው ያለኝ። እኔ እዚህ ቤት በመኖር እጅግ በጣም በጣም ተጠቃሚ ነኝ። ማለት እንደነገርኳችሁ ምንም አይነት መሰረት የለም። ግን እዚህ ቤት ስትቀላቀል በተለይ ቅዳሜ ቅዳሜ ያለው የመጽሐፍ ቅዱስ ጥናት የታነጽንበት ነው። ስለዚህ ይሄ ነገር ተጠናክሮ ቢቀጥል ወደፊትም እንደ ሌሎች አብያተ ክርስቲያናት እኔ ያልሰራነው ነገር ሊኖር ይችላል የሚል ነገር አለ። ምናልባት ብዙ የምንመኘው ነገር አለ። ያ ምኞት በትክክል ታቅዶና ተግብሮ መሬት ላይ እንዲነካ ሁላችንም እየጸለይን እግዚአብሔር እንዲረዳን የአቅማችንን አስተዋጽኦ እናድርግ የሚል ነገር ነው ያለኝ። እግዚአብሔር ይመስገን። አመሰግናለሁ።